ሹፌር ደብረ ማርቆስ ላይ በቫይረሱ ተይዞ ተገኝቷል። ይህ ማለት ደግሞ ስርጭቱ ጀምሯል ማለት ነው። ስለዚህ ይህን ስርጭት ለመቀነስ ቢያንስ አገራዊ viral load ኡን ለመቀነስ ርጭት እያደረግን ነው። የሟቾችን load እንቀንሳለን ማለት ነው። ስለዚህ የሀገራዊ ፋይዳው እንደገናም ደግሞ የከተማውን ፋይዳ፣ የመናኸሪያው ደግሞ በተለይ ደግሞ የመናኸሪያዎች ፋይዳ ከፍተኛ ስለሆነ ለወደፊትም እኛ ማስተላለፍ የምንፈልገው ማህበራት አሉ። የጊዮን ማህበር አለ፣ የአባይ ዙሪያ ማህበር አለ። እነዚህ 800 ብር ነው መርጫው። ኬሚካሎች ይኖራሉ። እነሱን በመግዛት ማስቀጠል ነው።
እያንዳንዳችን መጠንቀቅ በጣም አስፈላጊ የሆነና እኔም አሁን የምሄድ ወደ የደዋ ከተባለች ከተማ ነው የምሄደው። ልቅሶ እየሄድኩ ነው እና በጣም ለሁላችን ጥንቃቄው በጣም ደስ የሚል ነው። እኔ በጣም ደስ ብሎኛል። አሁን መኪና ላይ ራሱ ማክስ ያለበሰ ሰው እያስወጡ ነው ያለው። ውጣ ውረድ አትሄድም እያሉ ነው እና ጥንቃቄያቸው በጣም ደስ የሚል ነው። አሁን ባየሁት መሰረት ላይ እኔ በጣም ደስ እያለኝ ነው።
የመናኸሪያ ባለሙያዎች ክትትል እንደሚያደርጉ ሁሌ እንትን ስለሚሉ በዛ ነው። የግንዛቤ ችግር በጣም አለ። ያው ብዙ የአካባቢውም ብዛት አርሶ አደር ስለሆነ እኛ የምንሰራበት ዲማ ጊዮርጊስ ነው። የዛ አካባቢ አርሶ አደር ደግሞ አያምንም በዚህ እና በቃ እንደ ፖለቲካ ነው የሚቆጥረው። ያ ስለሆነ በጣም እኛ እንትን እንቸገራለን።
ኮሮና ቫይረስ ከጀመረ ጀምሮ እንግዲህ ወደ ሀገራችን ከተከሰተ ጀምሮ በተለይ እንደኛ ከምንመራው ተቋም መናኸሪያም በእኛ ስር ከመሆኑ አንጻር በርካታ ስራዎችን ስንሰራ ቆይተናል። በተለይ ግንዛቤ ፈጠራው ላይ በመናኸሪያ ውስጥ ባሉ ሚኒ ሚዲያዎችን እንዲሁም በኮሚኒኬሽን ጽሕፈት ቤት አማካኝነት ለህብረተሰቡም፣ ለረዳቱም፣ ለተሳፋሪም፣ ለሁሉም አካል ግንዛቤ ፈጠራ ስንሰጥ ቆይተናል። እዚሁ ላይ ደግሞ መጠቀም የቻልነው በተለይ ተሳፋሪዎቻችን ሁሉም ረዳትም ሆነ ገንዘብ እንትኖች ቆራጮች ማክስ እንዲለብሱ እንዳንድ መስፈርት አድርገን